ከዓለም የተደበቀችው የዓለማችን ሚስጥራዊ ከተማ። በብዙ አህጉራት ብሎም በብዙ ሀገራት በርካታ ሚስጥሮች ይኖራሉ። አንዳንዶች ሚስጥር ብሎ የያዙት ባሉባልታ ሲበተንባቸው፣ አንዳንዶች ደግሞ በሚተማመኑባቸው ሚስጥር ጠባቂዎች ዓለም ብዙ ቢዋራም ለብዙ ዓመታት ያዳፍኑታል። ከእምነት፣ ከባህል፣ ከጦር ምሽግ እንዲሁም ከድብቅ አስተዳደራዊ ስልትን ባሻገር ሀገራት የሚያዳፍኑት የራሳቸው ሚስጥር አላቸው። በዛሬው ዝግጅታችን ደግሞ በዓለም ካሉ ሚስጥራዊ ቦታዎች መካከል የሩሲያ በጣም ሚስጥራዊ የሆነ የተዘጋ ከተማ ይገኛል። ግን ሚስጥራዊ የሚያደርገው ምንድን ነው? ከተጠበቀው ድንበሮች በስተጀርባስ ምን ይከናወናል? በደቡብ ኡራል ተራሮች ላይ ከፍ ያለች ከተማ በጣም ሚስጥራዊ ነች። ከህዝብ እውቀት ለብዙ አስርተ ዓመታት ተደብቋል። ወደ ሚዥጎሬ እንኳን በደህና መጡ። ከተማዋ ሚዥጎሬ ትሰኛለች። በጣም የተደበቀ ቦታ፣ ጥቂቶች አይተውት የሚያውቁትና እንዲያውም ከበሮቿ በስተጀርባ ምን እንደሚፈጠር የሚያውቁ በጣም ጥቂቶች ብቻ ናቸው። ሚዥጎሬ የሚገኘው በኡራል ተራሮች በያማንቱ ተራራ አቅራቢያ ሲሆን ትርጉሙም በባሽኪር ውስጥ መጥፎ ተራራ ማለት ነው። በ1970ዎቹ የተመሰረተችው ይህች ከተማ ከዚያን ጊዜ ጀምሮ በሚስጥር ተሸፍናለች። የሩሲያ መንግስት የተዘጋ ከተማ በማለት ይፈርጃታል። ለውጭ ሰዎች መግባት በጥብቅ የተከለከለ ነው እና ዜጎቿ እንኳን ቢሆኑ በጣም የተገደቡ ናቸው። በ1979 ሚዥጎሬ በይፋ ተመሰረተች። ነገር ግን ተራ ከተማ ብቻ አልነበረችም። ለአንድ የተለየ ዓላማ እንዲያገለግል ነው የተመሰረተችው። ከሩሲያ እጅግ እንቆቅልሽና ከባድ ጥበቃ የሚደረግለትን የያማንታው ተራራን ለመጠበቅና ለማገልገል ነው። በደቡብ ኡራልስ ውስጥ የሚገኘው የያማንታው ተራራ በዓለም ላይ ትልቁ የኒውክሌር ክምችት እንደሆነ ይታመናል። የኒውክሌር ጥቃትን ለመቋቋም በሺዎች የሚቆጠሩ ሰዎችን ማኖር እና በጦርነት ጊዜ እንደ ማዘዣ ማዕከል መሰረት ሆኖ ሊያገለግል ይችላል። ግን ከዚህ ተራራ በታች ምን እየተካሄደ ነው? በቀዝቃዛው ጦርነት ወቅት የሶቪየት ህብረት ከመሬት በታች ያሉ ግዙፍ ህንፃዎችን በመገንባት ከፍተኛ ገንዘብ አፈሰሰ። ሚዥጎሬ ከያማንታው ተራራ ቅርበት ጋር የሩሲያ የኒውክሌር መከላከያ አውታር አካል ሊሆን ይችላል። ምናልባትም ከፍተኛ ሚስጥራዊ ወታደራዊ ስራዎችን አልፎ ተርፎም የፍጻሜ ቀን ባንከሮችን እንደሚይዝ በሰፊው ይገመታል። የቀዝቃዛው ጦርነት ቢያበቃም የሚዥጎሬ ሚስጥር ግን አሁንም እንደተዳፈነ ይገኛል። ሚዥጎሬ ከሚነሱበት አሉባልታዎች በተለየ የሚታየው ከወሬው የበለጠ አስከፊ ከሆነ ዓላማ ጋር ስላለው ግንኙነት ነው። በሚዥጎሬ ላይ እያንዣበበ ያለው የያማንታው ተራራ የእነዚህ አሉባልታዎች እምብርት ነው። አንዳንዶች የሚያምኑት ግዙፍ የመሬት ውስጥ ቋጥኝ እንዳለው፣ ምናልባትም በዓለም ላይ ትልቁ ፍልፍል እንደሆነ ይገመታል። ጽንሰ ሐሳቦቹም ከሩሲያ ልሂቃን የኒውክሌር መጠለያ እስከ ሚስጥራዊ የጦር መሳሪያ ወይም ለወርቅና ለውድ ሀብቶች ማከማቻ ቦታ እንደሆነም ይታመናል። ከዓለም አቀፍ ድርጅቶችና የመገናኛ ብዙሃን ብዙ ጥያቄዎች ቢቀርቡም ሩሲያ የሚነሳባትን ክሶች በሙሉ ውድቅ አድርጋለች። ተቋሙ ለማዕድን፣ ለምግብ ማከማቻና ለብሔራዊ ደህንነት ዓላማዎች የተዘጋጀ ነው። ከዚህ በላይ መልስ የለኝም ትላለች ሀገረ ሩሲያ። ነገር ግን በሚዥጎሬ ዙሪያ ያለው ሚስጥራዊነት ከመሬት በታች በጣም አስፈላጊ የሆነ ነገር እየተከሰተ ነው የሚል ጥርጣሬን ይፈጥራል። የሩሲያ መንግስት በአካባቢው ምንም አይነት ያልተለመደ እንቅስቃሴ የለም በማለት ክሱን ውድቅ ሲያደርግ፣ ነገር ግን ከጥብቅ ወታደራዊ መታጠርና ለውጭ ሰዎች ዜሮ ተደራሽነት በመኖሩ ግምቱ እያደገ ቀጥሏል። ስለ ከተማዋ በዘመናችን የሳተላይት ምስሎች ብዙም አይታዩም። ከተማዋ አሁንም ንቁ ነች እና አንዳንዶች ግንባታው በውስጥ እንደቀጠለ ያምናሉ። አንዳንዶች ጥርጣሬያቸው ያየለ ነው። ሚዥጎሬ የቀዝቃዛው ጦርነት ቅርስ ነው ወይስ ዛሬ ባለው በጂኦፖለቲካዊ መልክዓ ምድር ላይ አዲስና ይበልጥ ምስጢራዊ ዓላማ አለው ብለው ይጠይቃሉ። ሚዥጎሬ ወደ 17,000 የሚጠጉ ነዋሪዎች መኖሪያ ነች። እዚህ ያለው ሕይወት ግን ተራ ነገር ብቻ ነው። ከተማዋ በከፍተኛ ጥበቃ ትጠበቃለች። ወታደራዊ ሰራተኞች በዙሪያዋ ይገኛሉ። ሁሉም ግንኙነቶችና ጉዞዎች በቅርበት ቁጥጥር ይደረግባቸዋል። ነዋሪዎቹ እንኳን በአብዛኛው ወታደራዊ ቤተሰቦች ወይም ከሚስጥር ተቋማት ጋር የተያያዙ ሰራተኞች ናቸው። ለመኖር ወይም ለመልቀቅ ልዩ ፍቃድ ያስፈልጋቸዋል። የውጭ ዜጎች በጥብቅ የተከለከሉ ናቸው። የሩሲያ ዜጎች እንኳ ቢሆኑ ለመጎብኘት ልዩ ፍቃድን ማግኘት ይጠበቅባቸዋል። ሚዥጎሬ ውስጥ ያለ ሕግ በራሱ ዓለም ውስጥ የሚሰራ ያህል ነው። ከቀሪው የአገሪቱ ክፍል ተቋርጧል። እዚህ ያለ ሕግ የሚዥጎሬ ብቻ ነው። በዓመታት ውስጥ ብዙ ሀገራት ሚዥጎሬ ውስጥ ምን እየተከናወነ እንዳለ ስጋታቸውን ገልጸዋል።
የዩናይትድ ስቴትስ የስለላ ኤጀንሲዎች በ1990ዎቹ በያማንቱ ተራራ ስለተስተዋሉ ግዙፍ የግንባታ ፕሮጀክቶች ጥያቄዎችን በማንሳት አካባቢውን በቅርበት ይከታተሉ ነበር። ነገር ግን ጥያቄዎቻቸው ከሩሲያ መንግስት የሚሰጣቸው ምላሽ ጋር ሲያገናኙት ግልጽ ያልሆኑ ወይንም አሻሚ ሆነው ተገኝተዋል። እዚህ ያሉ ሰዎች ስለ ሚዥጎሬ በትክክል አይናገሩም። ኑረታቸው አንድ ክፍል ብቻ ነው። እዚህ ወታደራዊ ሰራተኞችን ታያለህ፣ ግን ምንም ጥያቄ አይጠይቁም። በከተማዋ ላይ የሚንጸባረቀው ኑረት እንደ ጥላ ነው። ቀዝቃዛው ጦርነት ቢጠናቀቅም ሩሲያ የሚዥጎሬን ምስጢራዊነትን ጠብቃለች። አንዳንድ ባለሙያዎች ጣቢያው በሩሲያ የመከላከያ መሠረተ ልማት ውስጥ በተለይም በጦርነት ጊዜ ወይም በዓለም አቀፍ ቀውሶች ውስጥ ወሳኝ ሚና ሊጫወት እንደሚችል ያምናሉ። ግን እስከ ዛሬ ድረስ ከያማንታው ተራራ በታች ያለውን ማንም በእርግጠኝነት አያውቅም። ሚዥጎሬ በዓለም ላይ በጣም እንቆቅልሽ ከሆኑት ቦታዎች አንዱ ሆኖ ይቆያል። ምንም እንኳን ሁሉም ወሬዎች፣ ግምቶች እና የሳተላይት ምስሎች አንዳንድ ጊዜ ፍንጭ ቢያሳዩም፣ በዚህ የተደበቀ ከተማ ውስጥ የሚፈጸሙት ነገሮች በእውነት አሊያም በእርግጠኝነት ሊታወቁ የሚችሉት ለሩሲያ መንግስትና በዚያ ለሚኖሩት ሚስጥረኞች ብቻ ነው። እስከዚያው ድረስ ሚዥጎሬ በሰፊው የሩሲያ ምድረ በዳ ውስጥ የጠፋው የዘመናችን ዘላቂ ሚስጥር ያለው ድብቅ ከተማ ሆኖ ይቆያል። በቸር ይቆዩን።